ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬ ደግሞ በሀገራችን አሉ የተባሉ ሀብታምና ዝነኛ የጥበብ ባለሙያዎችን እንዳስሳለን። መልካም ቆይታ። በሀገራችን ኢትዮጵያ ለጥበብ ሙያ የሚዋደቁላትና ራሳቸውንና ቤተሰባቸውን መስዋዕት እስከ ማድረግ የሚደርሱላት እጅግ በርከት ያሉ ጥበበኞች ቢኖሩም የጥበብ ምላሿ እንደ ተከፈለላት ዋጋ አለመሆኑን መቼም በሚገባ የምታስተውሉት ይመስለናል። እንደዛ ዋጋ የከፈሉላት ብዙ ሰዎች ቢኖሩም አንጸባራቂ ሆነው በሕዝቡ ዘንድ ተወዳጅነትንም ሆነ በንብረት ረገድ ባለጸግነትን ማትረፍ የሚችሉት እጅግ በጣም ጥቂት ግለሰቦች ናቸው። ምክንያቱ ምን ይሆን? መልሱን ለእናንተ ለመተው እንገደዳለን። ዛሬ ግን 10 ዝነኛ የሆኑ ወንድ የጥበብ ባለሙያዎችን እንመለከታለን። መልካም ቆይታ። 10ኛ ላይ የምናገኘው ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ትምህርት ክፍል የመጀመሪያ ዲግሪውን ያገኘው፣ በተለያዩ መድረኮች በ stand-up comedy የምናውቀው፣ አንዳንድ ፊልሞች ላይ በትወና የተሳተፈው እንዲሁም አሁን ደግሞ እጅግ ተወዳጅ የሆነው የዶንኪ ቲዩብ መስራች የሆነው እሸቱ መለሰን ነው። እሸቱ እዚህ ደረጃ ለመድረስ ይህ ነው የማይባል ብዙ ጥረትን አድርጎ የተሳካለት ወጣት ነው። አሁን ባለበት ሁኔታ በስሩ በርካታ ሰራተኞችን ቀጥሮ የስራ እድልን መፍጠር የቻለ ታታሪ ሰራተኛ ነው። ከሌሎች ገቢዎቹ ውጪ ከዩቲዩብ ብቻ በወር በሚሊዮን የሚቆጠር ገቢ ማግኘት የቻለው እሸቱ በዚህ ዘመን ላሉ ለብዙ ወጣቶች ምሳሌ መሆን የሚችል ሰው ነው። በዘጠነኛነት የምናገኘው ነጻነት ወርቅነህን ነው። ነጻነት በአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ክፍል የመጀመሪያ ዲግሪውን ያገኘ ሲሆን በበርካታ ፊልሞች ላይ በሚሰራቸው ወጣ ያለ ገጸ ባህሪያት ምክንያት አብዛኞቻችን ልብ ውስጥ ተቀርጾ ቀርቷል። በተለይ ደግሞ ፍሬሽማን የሚለው ቲያትሩ እጅግ ተወዳጅነትን አትርፎለት ነበር። ነጻነት ከትወናው ባሻገር በመድረክ መሪነትና በፕሮግራም አቅራቢነትም ይታወቃል። በተለይ ደግሞ በኢቢኤስ ቴሌቪዥን ላይ የሚተላለፈው የቤተሰብ ጨዋታ ፕሮግራሙ የብዙዎቹን ቀልብ መሳብ ችሏል። በተጨማሪም በሚሰራቸው ማስታወቂያዎች እጅግ ውድ ክፍያን በማስከፈል እናውቀዋለን። ከሰራቸው ፊልሞች መካከል ባለቀለም ህልሞች፣ ኤፍቢአይ እና ሚስተር ኤክስ ተጠቃሾቹ ናቸው። ስምንተኛ ላይ የምናገኘው ደግሞ ሰለሞን ቦጋለን ነው። የ mechanical engineering ተማሪ የነበረውና ቄራ አካባቢ ተወልዶ ያደገው ሰለሞን የጥበቡን ዓለም የተቀላቀለው የ mechanical engineering ትምህርቱን ገና ከአንደኛ ዓመት በማቋረጥ ነበር። ሰለሞን ወደ 8 የሚጠጉ ተከታታይ ድራማዎችን፣ ከ50 በላይ የሚሆኑ ፊልሞችን እንዲሁም በርካታ የመድረክ ቲያትሮች ላይ የተሳተፈ ሲሆን ዳጎስ ያለ ገንዘብ ከሚከፈላቸው የሀገራችን አርቲስቶች መካከል ተጠቃሹ ነው። ለአንድ ፊልምም እስከ 500,000 ብር የሚከፈለው ሰለሞን በአሁኑ ሰዓት ለጸደይ ባንክና ለሌሎች ድርጅቶች አምባሳደር በመሆን ዳጎስ ያሉ ገንዘቦችን በማግኘት ላይ ይገኛል። ሰባተኛ ላይ የምናገኘው ደግሞ ሰራዊት ፍቅሬን ነው። በተለያዩ አስገራሚ ማስታወቂያዎቹና የፊልም ስራዎቹ የምናውቀው ሰራዊት ፍቅሬ ውልደቱና እድገቱ ካዛንቺስ አካባቢ ነው። ከዚህ በፊት በበርካታ ፊልሞችና ማስታወቂያዎች የምናውቀው ሰራዊት ከቅርብ ጊዜ ወዲህ ሙሉ በሙሉ ትኩረቱን ወደ ማስታወቂያ ስራው አመዝኖ ሲሰራ አስተውለነዋል። በተለይ ደግሞ ከሙሉዓለም ታደሰ ጋር በጥምረት በሚሰራቸው ማስታወቂያዎች እጅጉን ተወዳጅነትንና እውቅናን አትርፏል። ከዚህ በተጨማሪ ሰራዊት ፍቅሬ ለበርካቶች መዝናኛ የሆነ ስፍራና ሲኒማም አለው። በስድስተኝነት ደረጃ ላይ የተቀመጠው ዮሴፍ ገብሬ ወይም ጆሲ፣ ጆሲ in the house በሚለው ነጠላ ዜማው አብዛኛው ኢትዮጵያዊ ልብ ውስጥ ሰርጾ መግባት የቻለው ጆሲ ትውልዱ ዲላ ከተማ ሲሆን ከጥበብ ሙያው ባሻገር በበርካታ የበጎ አድራጎት ስራው እናውቀዋለን። ጆሲ ከተወዳጅ የሙዚቃ ስራዎቹ ባሻገር በተለያዩ የቢዝነስ ስራዎች ላይ ተሰማርቷል። ከሀብት ምንጮቹ መካከል አዳማ የሚገኘው ጄ ሪዞርትና ጄ ኤፍኤም ተጠቃሾቹ ናቸው። አምስተኛ ታምሩ ብርሃኑ። ውልደቱና እድገቱ በመዲናችን አዲስ አበባ ጣሊያን ሰፈር ሲሆን በብዙ የጥበብ ሙያዎቹ እናውቀዋለን። ታምሩ ብርሃኑ ተዋናይ ብቻ ሳይሆን አዘጋጅ፣ ፕሮዲውሰርና የማስታወቂያ ባለሙያም ጭምር ነው። በርካታ ፊልሞችን የሰራ ሲሆን ከሰራቸው ፊልሞቹ መካከል አስክሬኑና እናፋታለን ተጠቃሾቹ ናቸው። ከቲያትርና ከፊልም ስራዎቹ በተጨማሪ በርካታ ማስታወቂያዎችን በመስራት ዳጎስ ያለ ገንዘብ ለማካበት ችሏል። አራተኛ ሰይፉ ፋንታሁን። ውልደቱና እድገቱ በሐረር ከተማ ሲሆን በበርካታ ማስታወቂያዎቹና የቴሌቪዥን ዝግጅቶቹ እናውቀዋለን። ትወናውም ቢሆን እንከን የሚወጣለት አልነበረም። እረ እንደውም ኮሜዲያንም ጭምር ነበር።
ሰይፉ ሆስተስ ከነበረችው ሚስቱ ሶስት ልጆችን ያፈራ ሲሆን ሰርጉ እጅግ አነጋጋሪና ደማቅ ነበር። እንደውም እጅግ ተወዳጁ ባለሀብት ሼህ አላሙዲ የተገኙበትም ነበር። ከማስታወቂያ ገቢው ባሻገር የኢትዮ ኤፍኤም 107.8 ባለድርሻ ሲሆን በሰይፉ ሾው ፕሮግራሙም እጅግ ተወዳጅነትን አትርፏል። እናም ቆንጆ ገቢ ካላቸው የጥበብ ባለሙያዎች መካከል ለመመደብ ችሏል። ሶስተኛ፣ አበበ ባልቻ። አንጋፋው አርቲስት አበበ ባልቻ ከጥበብ ሙያው ባሻገር የሕግ ባለሙያም ነው። ታዋቂው ጠበቃ አበበ ባልቻ ተወልዶ ያደገው በመዲናችን አዲስ አበባ እንግሊዝ ኤምባሲ አካባቢ ነው። የጥበቡን ዓለም የተቀላቀለውም ኦቴሎ በተሰኘው የመድረክ ቲያትሩ ላይ ኦቴሎን ሆኖ በመተወን ነበር። በተለያዩ ቲያትሮች እንዲሁም በተከታታይ ድራማዎቹም እናውቀዋለን። በተለይ ደግሞ ሰው ለሰውና ዘመን የተሰኙ ተከታታይ ድራማዎች ህዝቡ ልብ ውስጥ ሊጠፉ አይችሉም። በጥብቅና ሙያውም ቢሆን የሚድሮክ ኢንቨስትመንት ግሩፕና የሌሎች ትልልቅ ድርጅቶች ጠበቃ በመሆን ትልቅ ገንዘብ ከሚከፈላቸው ጠበቆች መካከል ይገኛል። ከዛም በተጨማሪ ከባለቤቱ መዓዛ ብሩ ጋር በመሆን የሸገር ኤፍኤም ባለቤትም ጭምር ነው። ሁለተኛ፣ ቴዎድሮስ ካሳሁን ወይም ቴዲ አፍሮ። እጅግ ተወዳጅነትን ያተረፈው ድምፃዊ ቴዲ አፍሮ ተወልዶ ያደገው በመዲናችን አዲስ አበባ ኳስ ሜዳ አካባቢ ነው። በርካታ ነጠላ ዜማዎችና አልበሞች ያሉት ቴዲ አፍሮ አንድ አልበም እስከ 50 ሚሊዮን ብር እስከ መሸጥ የደረሰ ዝነኛና ቱጃር የጥበብ ሰው ነው። ከዚህ በተጨማሪ ለተለያዩ ሙዚቀኞች ግጥምና ዜማ በመስጠት የሚታወቀው ቴዲ በተለያዩ የሀገራችን ክፍሎች እንዲሁም የዓለማችን ሀገራት ኮንሰርትን በማቅረብ ዳጎስ ያለ ገንዘብ ወደ ካዝናው ያስገባል። ከታዋቂዋ ሞዴልና የፊልም ተዋናይ አምለሰት ሙጬ ጋር በትዳር ተጣምሮ አራት ልጆችን ለማፍራት በቅቷል። ቴዲ ወደ 500 ሚሊዮን የሚጠጋ የሀብት ምንጭ እንዳለው ይገመታል። አንደኛ፣ ቴዎድሮስ ተሾመ። ከ30 ዓመት በላይ በጥበቡ ዘርፍ የቆየው ቴዎድሮስ እጅግ ተወዳጅና ተደናቂ ስራዎችን ሲያበረከትልን ቆይቷል። ከሰራቸው አስገራሚ ስራዎቹ መካከል ቀዝቃዛ ወላፈን፣ ፍቅር ሲፈርድና አባይ ዮንስ ቬጋስ ተጠቃሾቹ ናቸው። ቴዎድሮስ ተሾመ ከጥበብ ስራው በተጨማሪ ነጋዴ ሲሆን የግሮቭ ጋርደን ዎክ እና የሴባስቶፖል ሲኒማ ባለቤትም ነው። ቴዎድሮስ ተሾመ በተለያዩ ጊዜያት ለተለያዩ የጥበብ ባለሙያዎች ስጦታዎችን ሲያበረክትም ተመልክተናል። ቸር ያሰማን ኢትዮጵያዬ።